ልዩነት አያችሁ አጀማ ልዩነታችሁ ነቢያችን ምን አሉ? እንስሳ እንኳን ስትገሉ፣ እንስሳ እንኳን ስታርዱ ማለት ነው፣ ለመብል ስታርዱ እንኳን ቢላው ስለት ነው፣ አታሰቃዩ እንስሳ አሉ እስልምና ላይ። Okay፣ ይሄ እስልምና ነው። ክርስትና ላይ ግን ከእንስሳ አልፎ ሰዎችን፣ ያጀማ ሰዎችን፣ ህፃናትን ድንጋይ ላይ ሲፈጠፍጡ ከዚህ በላይ ህመም አለ? አስቡት። አንድ ህፃን ልጅ ገና በእናቱ ይቀጥ ድንጋይ ማለት ቀላል ነው። ከዛ እንደዚህ ያዝና ይለቀቃል። ጓ ተፈጠፈጠ። ህመሙን አስባችሁ፣ ህመሙ ይሰማችኋል። ህመሙ አስቡት። አንድ ድንጋይ ሲፈጠፈጥ፣ ከፎቅ ሲወድቅ ህመሙን አስባችሁታል? አይገርምም? እሱን ተውት። እርጉዝ ሴት ሆዷን መቅደድ ከዚህ በላይ ስቃይ አለ? እና በጣም ልዩነት ሰማይና ምድር ሆነ። ክርስቲያኖች አምላክ ፍቅር ነው የምትሉት ይሄ ከሆነ ፍቅሩ ወላሂ ጥንቅር ብሎ ይቅር። ፍቅሩ ይሄ ከሆነ ጥንቅር ብሎ ይቅር። በቃ ፍቅር አንፈልግም፣ ፍቅር ይቅርብን። እኛ መታችሁ እግዚአብሔር ፍቅር ነው፣ እግዚአብሔር ይወዳችኋል የምትሉት ይሄ ከሆነ ፍቅሩን አንፈልገው፣ ወደዛ ይቅርብን እላለሁኝ። I think ወደ ማጠቃለያ ብንሄድ ጥሩ ይመስለኛል። ሰዓቱ 12 ሰዓት ስለሆነ፣ ስለዚህ 30 ደቂቃ እንጨምር አይደለ ሳላ?
Yeah፣ 30 ደቂቃ ጨምረን እንውጣ፣ እንደዛ ይሻላል።
በቃ ስለዚህ ይሄን ርዕስ በ2 ደቂቃ ጠቅልለውና እስልምና ጥያቄ እንቀበል፣ ከዛ እንውጣለን ማለት ነው።
Okay፣ እንግዲህ ያየነው point ምንድን ነው? በክርስትና ዓለም በውሸት ከሚሰበኩ ስብከቶች መካከል አንዱ እግዚአብሔር ፍቅር ነው የሚል ነው። የብልጠት ስብከት ይባላል። በነገራችን ላይ መልከ ጥፉን በስም ይደግፉ ይባላል ተረቱና መልከ ጥፉ የሆነውን አምላክ በጥሩ ስም በመስጠት የፍቅር አምላክ ምናምን ምናምን እያሉ እንግዲህ ሲያቆለጳጵሱት እናያለን። መጽሐፉ ተከፍቶ ሲታይ ግን ማሞ ሌላ ነው፣ መታወቂያ ሌላ ነው። የተሰጠው ስም መታወቂያ ሌላ፣ የተቀመጠው ማንነት ግን ሌላ። የተቀመጠው ማንነት እንስሳትን እንኳን የሚገድል፣ የሚያርዳቸው፣ ሕፃን ምንም ሳያጠፋ ሕፃኑ ልጅ አስተኝቶ የሚያርድ ነው። ሴቶችን ሆዳቸውን እየቀደደ ሕፃናቶች ወደ መሬት እንዲፈጠፈጡ የሚያደርግ ነው እና ይሄ ነው የተቀመጠው ማንነት። ምንም ፍቅር የሚባል ነገር መጽሐፍ ውስጥ አናገኝም። Okay፣ ስለዚህ ክርስቲያኖች በብልጠት የሚሰብኩት በጣም በርካታ ስብከቶች አላቸው። Okay፣ በርካታ ስብከቶች አላቸው። ይሄ ስብከታቸው ምንድን ነው? ቅጥፈት ላይ የተመሰረተ፣ እውነተኝነት ያሌለው፣ okay፣ መጽሐፉን መሰረት ያላረገ፣ እንዲሁ ዝም ብሎ መልከ ጥፉን በስም ለመደገፍ ብቻ የሚደረግ ጥረት መሆኑን ነው ዛሬ ያየነው። እና እግዚአብሔርና ሰይጣን የገደሉትን የግድያ ቁጥር እንግዲህ ስንመለከት ቅድም እንዳሳየኋችሁ በጣም ሰማይና ምድር ነው። ከእግዚአብሔር አንጻር ሰይጣን ጻድቅ ነው። ከእግዚአብሔር አንጻር ሰይጣን ሩህሩህ ነው። ሰይጣን በጣም አዛኝ ነው። ከማን አንጻር? ከእግዚአብሔር አንጻር። የግድያ rate ኣቸውን እንኳን ስንመለከት rate ኡ የሚመጣው ስንት ነው? ተመልከቱ። Jesus የፍቅር አምላክ ነው፣ እግዚአብሔር መሆኑ ነው። እንግዲህ ይሄኛው ደግሞ ጨካኝ የሚባለው ሰይጣን ነው። እና የገደሉት መጽሐፍ ቅዱስ ላይ ስንቆጥራቸው ሰይጣን 10 ሰው ሲገድል እግዚአብሔር 2.6 ሚሊዮን ሰዎችን አሳርዶ እንግዲህ ሲጥላቸው እናያለን። ስለዚህ ይሄ እንዲሁ ነው ፍቅር የተባለው እንጂ ከዚህ አንጻር ማነው ይሄ ክፉ የተባለው ከዚህ አንጻር ቢታይ መልካም ሆኖ እናገኘዋለን ነው። ስለዚህ የመጽሐፍ ቅዱሱ እግዚአብሔር አይደለም ፍቅር ሊባል ይቅርና ፍቅር የሄደበት መንገድ ላይ እንኳን ዝር ብሎ አያውቅም። ፍቅር የሄደበት የወጣበት መንገድ ላይ ምንም ለአፍታ እንኳን ሄዶ የማያውቅ አካል መሆኑን ተረድተናል። ከእሱ አንጻር ደግሞ ሰይጣን በጣም አዛኝ ሩህሩህ እንደሆነ ልንረዳ እንችላለን ነው። እና አላኩል ያህል እግዚአብሔር የፍቅር አምላክ ሳይሆን የጭካኔ የ genocide ፈርቀዳጅ እንደሆነ እንግዲህ እናያለን ነው። ከጄንጊስ ካህን ቀጥሎ፣ ጄንጊስ ካህን ሲባል እንግዲህ የሞንጎል በዓለም ላይ ወደ 40 ሚሊዮን የገደለ ሰው ነው። እና ከእግዚአብሔር ቀጥሎ ከፍተኛ rate ያለው ሰው ነው ጀንጊስ ካን የሚባለው። አላኩል ያህል ከእግዚአብሔር አንጻር እሱ ቢሆን አዛኝ ነው። መጽሐፍ ቅዱስ ላይ እግዚአብሔር የፍቅር አምላክ አይደለም፣ የጭካኔ የ genocide አምላክ ነው። እና ይህን ይመስላል የዛሬው ቆይታችን። ወደ ግፍኦሙ እንሄዳለን። ወገናችን ግፍኦሙ እንዴት ነህ?
I think ትልቅ መምህር መሰሉኝ ግዕዝኛ የጻፉት። እስኪ መጣ።
ሰላም፣ እንዴት አመሻችሁ ወንድሞች፣ ደህና ናችሁ?
ሰላም ነው። እንዴት ኖት?
እግዚአብሔር ይመስገን ሰላም ናችሁ? ደህና ናችሁ?
አልሐምዱሊላህ።
እግዚአብሔር ይመስገን። እኔ ብዙ
እና እንደ ጥያቄ ለመመለስ ነው ወይስ
ነው አይደለም። አንድ ደቂቃ ከሰጣችሁኝ ከይቅርታ ጋር መስጠት ከቻላችሁ።
ምን ላይ ነው ሀሳቦት?
ሀሳቦት አንድ ሀሳቤ በቅድም ላይ post አይቼው፣ ቅድም ይሁን መቼ ይሁን አላውቅም፣ አንድ post ደርሶኝ መኃልየ መኃልይ ዘሰሎሞን 7:8 ላይ post ከሆነና እና አንድ ሀሳብ ብቻ ነው። አንድ ደቂቃ ነው። እኔ ብዙ ክርክር የምወድ ሰው አይደለሁም።
ርዕሳችን ስር ከይቅርታ ጋር ብናስወሩት በጣም ደስ ይለናል። ግን ርዕሱ ላይ ማውራት ከቻላችሁ አውሩ። Post ኡ ላይ ደግሞ ሌላ ጊዜ
እኔ በነገራችን ላይ በጣም ብዙ ሙስሊም ጓደኞች አሉኝ።
እኛም አለን።
በዛ
እኛም አለን ግፎ እኛም ክርስቲያኖችን እናከብራቸዋለን።
እሺ በቃ አይ ምናልባት የመጣሁበት መንገድ አንድ ደቂቃ አንድ ነገር ተናግሬ ለመውረድ እንጂ ለመከራከር አይደለም። የመከራከር ትዕግስቱም አቅሙም የለኝም፣ አልወድም በተፈጥሮዬም።
ወገኖች አንድ
ከቻላችሁ ትዕግስት ጥሩ ነው።
እሺ ወገኖች አንድ ያዳምጡ።
አንድ ደቂቃ ብቻ ነው ልናገር የምችለው።
እሺ አንድ ያዳምጡ።
ለዚህኛው ለ post ከው መኃልየ መኃልይ ዘሰሎሞን 7።
በመጀመሪያ ቆይ ቆይ አንዴ no አንዴ አንዴ የባካችሁን mute አድርጌዎታለሁኝ። የተከበረው ሰው ይመስላሉና እባክዎት ረጋ ብለው ያዳምጡኝ። እሺ አንዴ ዛሬ አሁን live ላይ የገባንበት ርዕስና እርስዎ ሊያወሩበት የፈለጉ ርዕስ ይለያያል። አሁን እየተወራ ያለው መጽሐፍ ቅዱስ ላይ እግዚአብሔር ሰዎችን ሲገል ነበር ነው። እሱ ላይ ነው point ኣችን፣ በአሰቃቂ ሁኔታ ማለት ነው። እርሱን አልመልስም አልፈልግም ካሉ ቪዲዮ ላይ ነው። ቪዲዮ የዛሬ ስለሆነ እቀበሎታለሁ። ችግር ቪዲዮ የሰራሁት እኔ ነኝ የሰራሁት። ስለዚህ እሱ ላይ እናወራለን ማለት ነው። ግን መጀመሪያ ይሄን መመለስ አይችሉም። ግድያውን ግፍኦም
ምን አልከኝ?
ግድያውን እግዚአብሔር ሰዎች ሲገልበት የነበረ መመለስ አይችሉም። አልፈለጉም።
አልሰማኸኝም? ወንድም አለም፣ አንደኛ እኔ የክርክር ሰው አይደለሁም አልኩህ።
በቃ እንደዛ ከሆነ በቃ ችግር የለውም። ቪዲዮ ላይ አንድ ደቂቃ ልስጣችሁ፣ አንድ አውሩ፣ ችግር የለውም። እናዳምጥ። ግድያው ለማውራት ስላልፈለጉ በቃ ስለ ቪዲዮ ስለ መሀልዬ ነው።
ለቪዲዮ
አንድ ደቂቃ ልስጣቸውና ይረዱ። ለስነ ስርዓታቸው ነው።
አይ
አንድ ደቂቃ አውሩ።
እኔ ስለ ማውራቱ አይደለም፣ እኔ ክርክር ስለማልወድ ነው። የማንንም ሃይማኖት መተቸትም ማንቋሸሽም ስለማልወድ ነው። ስለ ሃይማኖቴ በራሴ መንገድ የራሴን መናገር እችላለሁ። ቁርአን ራሱን የቻለ እስልምናን የሚያስተምርበት የራሱ የሆነ መንገድ፣ ራሱን define የሚያደርግበት የራሱ የሆነ መንገድ አለው። ያለም እንደዚህ ያለ የሚል ህሳቤ ውስጥ አልገባም፣ አይመለከተኝም። እና የሚመለከተኝ ስለ እኔ ሃይማኖት ነው። ስለ እኔ ሃይማኖት ደግሞ ራሴን ወክዬ ሌላውን ሳላጥላላ ስለ ሌላው ሳልናገር መናገር ስለምችል ችግር የለውም። ከዛ ባለፈ እኔ መጨቃጨቅ ስለማልወድ ነው እንጂ ለምታነሳቸው ጥያቄዎች ሁሉንም ነገር መመለስ ይቻላል። ወደ ቅድሙ ነገር ስመለስ መሀሌ ላይ ላነሳኸው ነገር ልክ የልሃለሁ፣ በውስጥ ከፍተህ አንብበው ትርጓሜውን። ቁርአን ማንም ሰው አንስቶ እንደማይተረጉመው ሁሉ መጽሐፍ ቅዱስም ዝም ብሎ ተነስቶ ስለማይተረጎም ማለት ነው። ቤተክርስቲያናችን ትርጓሜ ያስቀምጣልታለች። እዛ ጋር የሚያወራው ጡት ስላላት ሴት ምናምን አይደለም እና በደንብ አድርገህ እሱን እየው። ሁለተኛ ስላስገባችሁኝ አመሰግናለሁ። ነገር ግን በመጽሐፍ ቅዱስ ላይም የራሳችን የሆነ አተረጓጎም አለን። ቁርአንም የራሱ አተረጓጎም አለን። ምናልባት ጥያቄ ምናምን ካላችሁ አያሌው ዘጎንደር ይላል የኔ ትክክለኛ አካውንቴ። በሱ መታችሁ በክርስትና ላይ ግራ ያገባችሁ ካለ በጸባይ፣ በመከባበር፣ በመዋደድ መነጋገር እንችላለን። ግን ብዙ መጨቃጨቅ ስለማልወድ ነው። ስላስገባችሁኝ አመሰግናለሁ። መሀሌ ላይ ያለውን ግን ትርጓሜውን አስቀምጬልሃለሁ። እየው ወንድም አለ።
እሺ አንዴ ብቻ እንዳይወርዱ። እሺ ዲያቆን አንዴ ላወራን ታወራለሁ። አንዴ አዳምጡኝ። እናመሰግናለን ስነ ስርዓታችሁ። ያው ደቂቃችሁን I think ከ2 ደቂቃ በላይ ነው ያወራኸው። Okay አሁን ሀሳቡን መሰላችሁ መሀልዬ ላይ የተነሳ point አለና መሀልዬ ዳሌ ጡት ሲባል ትርጓሜ አለው። ትርጓሜው በውስጥ ልክ ያልሆነ ያሉትና ግፍኦሙ በውስጥ ያሉት እኔ ብቻ ነኝ። እዚህ ጋር ግን 400 መልስ የሚፈልግ ሙስሊም አለ። Comment ላይ ጻፉ። መልስ እንፈልጋለን ሁላችንም። 400 ስለ መሀልዬ መልስ ስለፈለግን እባክዎትን ትርጓሜውን እዚህ ይንገሩ። በውስጥ እኔ ባነበው እኔ ብቻ የማነበው ግን እዚህ ጋር ያለ ሰው እንዲማር የመሀልዬን ትርጓሜ ይንገሩ። ሲቀጥል ደግሞ እኛ የማንም ሃይማኖት ማንቋሸሽ ፍላጎትም እንትንም የለንም። ጥያቄያችን መጽሐፍ ብቻ ጥያቄውን እናነሳለን፣ ማስረጃ እናቀርባለን። ማስረጃ አቅርቦ መወያየት ደግሞ በየትኛው እምነት አልተከለከለም። አዲስ ኪዳን ራሱ ምንድን ነው የሚለው? ሁሉም ፈትሹ መልካሙን ያዙ ብሎ ያበረታታል። ስለዚህ መመርመር መፈተሽ መብት አለን። Okay የትኛውም አካል መጽሐፍ ቅዱስ አታንብቡ ሊከለክለን አይችልም። ማንበብ መጠየቅ መብት አለን። Okay ስለዚህ አሁን ይመለሱና መሀልዬ ጸሐፊ
ምንድን ነው ብርዱ ዛሬ? ዛሬ
የመሀልዬ ትርጓሜ ሊነገር ነው። እስቲ እንጠብቅ።
ወላሂ አይመስለኝም።
ግፍኦሙ ይመለሱ፣ ሀሳቦትን አዳምጣ። ስለዚህ ይመለሱ።
አይሰማም?
ትርጓሜውን ይንገሩን።
ወጥተው ካወሩ አይሰማም። እንደዚህ ናቸው አወሩ። አሁን ላንብብና ተመለሱ። No, ተመለስ፣ ከወጣ አይሰራም። ተመለሱና ትርጓሜውን ነገር ላንብበው። ጥቅሱን አንዴ ጥቅሱን ላንብበው፣ ትርጓሜ ትነግሩኛላችሁ። እንደዚህ ይላል። ጥቅሱ መጀመሪያ ላንብበው፣ ህዝቡን እንዲያዩ ማለት ነው። አንቺ ሱላማጢስ ሆይ ተመለሽ ተመለሽ፣ እናይሽ ዘንድ ተመለሽ ተመለሽ። በሱላማጢስ ምን ታያላችሁ? እርሱ በሩቅ እንደምታይ እንደ እሷ በሩቅ እንደምታይ እንደ ማጎበር ማህሌት ናት። አንቺ የአሚናዳብ ልጅ ሆይ በጫማሽ አካሄድሽ እጅግ ያማረ ነው። የዳሌዎችሽ አቀማመጥ በአንጥረኛ እጅ እንደተሰሩ ናቸው። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው፣ በአበባ እንደታጠረ ነው። ሁለቱ ጡቶችሽ እንደ ሁለት መንታ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ነው፣ ግንብ ነው። ዓይኖችሽ በሃቢዮን ውስጥ በብዙ ልጆች በሮች አጠገብ እንዳሉ እንደ ውሃ ኩሬዎች ናቸው ይላል። እናመሰግናለን። አሁን ትርጉሙን ንገሩኝ። ዳሌ ምን እንደሆነ ጡት ምን እንደሆነ ትርጓሜውን ንገሩኝ።
አንድ የስማኝ እንግዳውስ 78 ላይ ሲጀምር አፍቅሮ ለገብእኪ ዘቆምኪ ይመስል በቀትል ቁመትሽ ዘንባባ ይመስላል። መርዓት ተድላ ደስታሽን ወደድሁ፣ ልቦናሽን ምጡቅ የሚሆነውንም ቤተ እስራኤልን ተድላ ደስታሽን ወደድኩ። ወአጥባቲኪ ከመ ይሄላ፣ አጥባት ማለት ጡት ነው። ጡቶችሽ እንደ ምንጭ ናቸው እንዲላት መናገር ነው። ሁሉንም ጽላቶች ሁለቱንም ጽላቶች እንደ ምንጭ ናቸው። ያ ደስ እንዲያሰኝ ደስ ያሰኛልና ጡትን ደስ ሲያሰኝ ያኛው ለምሳሌ ለጽላት ሰጥቶት ማለት ነው። ወይቤ ዐርግ ውስተ በቀትል በዘንባባው አመጣ።
አንድ ላቋርጥና ልጻፍ፣ እየጻፍኩ ነው እና አንድ ጡት ምንድን ነው? ጡት ምንድን ነው? አንድ ልጻፍ።
በግዕዝ ነው።
ተርጉሙልኝ፣ ግዕዝ ስለማልችል ተርጉሙልኝ። ጡት ምንድን ነው?
በግዕዙ ነው የፈለከው?
አማርኛው ጡት ምንድን ነው? ጡት ትርጓሜ ምንድን ነው?
ለምን እንደሚል ቀጥታ ላንብብልህ እያልኩ እኮ ነው። በእሺ ቆይ ጡቶችሽ እሺ ደስታሽ ወደ ወደድኩ አጥባቲኪ አጥባቲኪ።
እሺ።
አጥባቲኪ ይላል ከመ ይሄላ ይላል።
ጡት ማለት ትርጉሙ ምንድን ነው? በአማርኛ ንገሩኝ፣ ሰዓት ለመቆጠብ። ጡት ማለት ትርጉሙ ምንድን ነው?
ምንጭ።
ምሳሌ ነገር።
ምንጭ።
ምንጭ። እሺ፣ ልጻፍ። ጡት ልጻፍ።
ጡቶችሽ ምንጭ ናቸው እንዲላት አለ።
ጡት ምንጭ። እሺ፣ ምንጭ። ጡት ማለት ትርጉሙ ምንጭ ነው። ቀጥሉ። እሺ።
ጡቶችሽ ምንጭ እንዲላት መናገር ነው። በምንጭ መስሎ ማለት ነው።
እሺ፣ ምንጭ ነው። ቀጥል።
ከዛ ደግሞ ደገመውና ደግሞ በሁለቱ ጽላቶች እንደሚመነጭ ናቸው። ያ ደስ ያሰኛል። ጡት ሲጠቡት ደስ እንደሚያሰኝ ሁለቱ ጽላቶችም ደስ ያሰኛሉ። ሁለቱ ጡቶች የሁለቱ ጽላቶች ምሳሌ። ወይቤ ዐርግ ውስተ በቀትል ይላል። ወይቤ ዐርግ ውስተ በቀትል ወደ ዘንባባውም አመጣ ዘንድ ልወጣ አለሁ ይላል። ወእኅዝ መልዕልቶሙ ኖኃ ለኖኃ ለአርያም ምጡቅ እስከ ሰማይ የደረሰ ጫፉንም አያዝ ዘንድ ልይዝም አለሁ። የሰማይም ሕግ ማደሪያውንም በሚሆን ሰማይ ሕግ በሚያስብ ልቡናሽ አድር ዘንድም ልደር አለሁ አለ። ወኮነ አጥባቲኪ ከመ አስካለ ወይን ሁለቱም ጽላቶች እንደ ወይን ዘለላ ናቸው። የቅድም ጡት ያለውን ደግሞ እዚህ ጋር ማን ነው ጽላት ብሎ አመጣው ማለት ነው። ስለዚህ እዛ ጋር ሊያወራ የፈለገው ስለ እስራኤልና ወንድሜ ስለ እስራኤል እኔ ብዙ ማውራት አልፈልግም። ይኸውልህ
ቅድም ምንጭ ብሎ ነበር። ራሱ ጋር ተጋጩ ዲያቆን። ቅድም ምንጭ ጽፈን ምንጭ ጡት ምንጭ ነው ብሎች ነበር። አሁን ደግሞ
የትርጓሜ ስልቱን ልንገርህ ወንድሜ፣ የትርጓሜ ስልቱን ልንገርህ።
ስለ ስልቱ አይደለም። ቆይ አንዴ አንዴ ዲያቆን እንድንግባባ እባክዎት እንድንግባባ፣ ጥያቄያችን ስለ ትርጓሜ ሳይሆን ጡት ቅድም ምንጭ ብሎ ነበር። አሁን ደግሞ ጡት ትርጉሙን ቀየሩትና የትኛውን ልቀበል? ቅድም ምንጭ ብሎ ነበር። አሁን ደግሞ ሌላ ትርጓሜ ሰጡት።
እሺ ስማ፣ መስማት እኮ ነው የረጋ ወተት ይበቃል ይላሉ የኛ አባቶች። እና አንድ ነገር ልንገርህ ወንድም አለም፣ ይኸውልህ አንደኛ ጡት ማለት ምንጭ ብሎ ተረጎመው።
እሺ።
አንድም ማለት የትርጓሜ ትርጓሜ የትርጓሜ ትርጓሜ ማለት የዛኛው ትርጓሜ ምሳሌ ማለት ነው።
አንድ በሉኛ፣ አንድ ማሉ ማርሶ ቆርጠውታ አንድም አንድም ብሎ ይገባኛል። አንድም አንድም ተባባይ ዘቢ አንድም አንድም አንድ ሁለት ሁለት የሚበራበት እናውቃለን እሱ። ስለዚህ ይሄ ደግሞ ሌላ ትርጓሜ ነው ማለት ነው።
እንዲገባህ ለምን ልክ ይልሃለሁ ለምን አታየውም?
እዚህ ጋር ያለው ሰው እንዲገባ ነው። እዚህ ጋር ያለው ሰው እንዲገባው ነው። እዚህ ጋር ያለው ሰው እንዲገባው ነው።
ምን ችግር አለው? ለማንኛውም አመሰግናለሁ ስላስገባኸኝ።
ችግር ምስጋናው በኋላ ይደርሳል። ቆይ አልጨረስም። ምስጋናው በኋላ ይደርሳል። አልጨረስም። ገና ጡት የሚለውን ፈተዋል። ጡት ማለት ምንጭ ነው ብለዋል። እናመሰግናለን። አሁን ዳሌ የሚለውን ፈት ዳሌ ማለት ማለት ነው። ወጡ። በጣም ያስቃል፣ ይገርማል። እንግዲህ አይታችኋል።
እንግዲህ ዲያቆን ትልቅ ነገር መምህር መሆናቸው ነው። ሊመልሱ ገቡና ጡት የሚለውን ካብራሩ በኋላ ጡት የሚለው ምንጭ ብሎ ተረጎሙ። ችግር የለውም ካለም በኋላ ዳሌ ሲል ወዲያውኑ ወረዱ። ዳሌ ስል ዳሌ እንግዲህ እኔ ማለት ፈለግ እሱ ነው። ዳሌ የሚለው ምን ብሎ እንደሚፈቱ ነው። መጽሐፍ ቅዱስ ተመልከቱ። መጽሐፍ ቅዱስ መኃልየ ምንድን ነው የሚለው? ያው ዳሌዎችሽ አቀማመጣቸው በአንጥረኛ እጅ እንደተሰሩ ናቸው ይላል። ይህን መፍታት አልፈለጉም፣ ወርደዋል ማለት ነው። እና ደግሞ ትርጉሙ በጣም ይገርማል። ጡት የሚለውን ትርጓሜ በዛ መጠ እሺ፣ ጡት ማለት ምንጭ ከሆነ እዚህ ጋር በዚያ ጡቶቼ እሰጥሃለሁ ይላል። ስለዚህ ይሄ ማለት ጡቷን ምንጯ ትሰጣለች ማለት ምንጭ ይሰጣል እንዴ? ምንጭ ይሰጣል? I don't get it። ምንጭ አይሰጥም። እንደምናውቀው ምንጭ ውሃ ነገር ሊሆን ይችላል፣ ወይም ደግሞ መገኛ ሊሆን ይችላል። መገኛ ይሰጥሃለሁ ትላለህ። እዚህ ጋር በዛ ጡቶቼ እሰጥሃለሁ ልጄ ወንድሜ ሆይ ሁሉን አንተ ጠብቄልሃለሁ ነው የሚለው። አያችኋ? ስለዚህ በትክክል አልተረጎሙም። ግን እዚህ ጋር ሙስሊም ወንድሞቼ መምህራኖች ምን ያክል እንደሆኑ ተመልከቱ። ደቂቃ ሳናቋርጥ ካዳመጥን በኋላ ግን ከበድ ያ ነገር ሲነሳ ወዲያውኑ ምርጫ ያደረጉት ተጋፍጦ መመለስ ሳይሆን ታች መውረድ ወይም ደግሞ ማምለጥ ነው መፍትሄ ያደረጉት። ይሄ ደግሞ ደስ አይልም። ሰው ካልቻለ አልችልም ሌላ ጊዜ ቢመጣ ለማለት ነው ያለበት እንጂ የሆነ ሰዓት ሲከብደው ማምለጥ ተገቢ አይደለም። ሲቀጥል ደግሞ እርሱ ያመጡ ትርጓሜ ራሱ ሊቃውንቶች አይስማሙበትም። ሊቃውንቶች አይስማሙበትም። ላሳያችሁ። መጽሐፍ ቅዱስ መዝገበ ቃላት ተመልከቱ። ስለ መኃልየ ሲያወራ ምን ይላል? ያው ሁላችሁም አይን አለው የሚመልከት ሰበር ዜናውን ማለት ነው። እንደዚህ ይላል። ምን አይነት ምሳሌ ነው ቢሉ መምህራን በመልሳቸው አልተስማሙም ይላል። ስለ መኃልየ ምሳሌ መምህራን አልተስማሙም። ቡም ያው እዚህ ጋር ስለዚህ አሁን የመጣው ዲያቆን ያነበበልን ራሱ አንድምታ ነው እንጂ የተረጋገጠ ነገር ስለ አንድምታ ማለት ምንድን ነው? የቄሶች ሀሳብ ነው። ቄስ አንዱ ቄስ አንድም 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 እያለ ያብራራል። እንደዚህ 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 እያለ እስከ 40 ድረስ ሊደርስ ይችላል። እንደዛ እንደሚብራራው okay። ስለዚህ አልተስማሙበት፣ ያልተስማማ ነገር ነው። አልተስማሙም ይላል። እናመሰግናለን ለዛሬ ለነበረን ቆይታ በጣም ደስ የሚል ፕሮግራም ነበር የነበረን። ሁላችሁም tap tap ስታደርጉ የነበራችሁ።